በጣም ደንግጫለሁ። በጣምም ደስ ብሎኛል። አላቅም ብቻ ቃላቶች አጥሮኛል።
እዚህ ጋርም እንደምታዩት ሀይሚ እንግዲህ ከደስታ ብዛት እንደዚህ እያለቀሰች ትገኛለች ማለት ነው። ሰላማችሁ ይብዛልኝ። ዛሬ እንግዲህ ውድ የቻናሌ ቤተሰቦች በጣም በጣም ደስ የሚል ነገር ነው። ሁለት ነገር ነው ይዤላችሁ የመጣሁት። አንደኛው እንግዲህ እንደምታዩት ሩታ እጅግ በጣም በደስታ እየፈነጠዘች ትገኛለች ማለት ነው። ለእሷ በጣም ትልቅ surprise ነው። ሽምግልና ማለት ለሴት ልጅ ምን እንደሆነ ታውቃላችሁ ብዬ አስባለሁ እና ምን ማለት እንደሆነ ትረዳላችሁ ብዬ አስባለሁ። ሌላኛው ደግሞ ሀይሚ ዛሬ ብሩክ በሰጣት ስጦታ እጅግ በጣም emotional ስሜታዊ ሆና አልቅሳለች ማለት ነው እና ስጦታውን ሲሰጣት አልቻለችም የምር እና ሁሉም እያቀፉ ሲያባብሏት ነበረ፣ እንባዋን እየጠረጉላት ነበረ። ልደቷንና 50K በመግባቷ አስመልክቶ ትልቅ ፕሮግራም ተካሂዶ ነበረ። እሱንም አሳያችኋለሁኝ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በመጀመሪያም እንግዲህ ወደ ሩታና አብርሽ ስመጣላችሁ ቁርጥ ሆኗል መጋባታቸው። እውነት ለመናገር እኔ እውነቱን ንገሪን ካላችሁኝ የምር አልጠበቅኩም ነበረ። ማለት አልጠበቅኩም ስላችሁ በጣም ብዙ ውጣ ውረዶች ነበሩ አላደለ? በጣም ሩታን የሚፈትኑ ነገሮች፣ አብርሽን የሚፈትኑ ነገሮች በቃ አላ በቤተሰብ ጉዳይም ሊሆን ይችላል፣ እንዲሁም ከውጭ ባሉ ሰዎችም በተመልካችም በአድናቂዎቻቸውም ሊሆን ይችላል፣ በሚጠሏቸው ሰዎችም ሊሆን ይችላል እና ብዙ አስተያየቶች ብዙ ነገሮች ስለሚባሉ ፍቅራቸው ሚዲያ ላይም ስለወጣ ፊት ለፊት ብዙ ነገሮችን ያለቅሳሉ። ደስታቸውንም ሀዘናቸውንም ሚዲያ ላይ ስለሚያጋሩን ብቻ ፈተና በፈተና የተሞላ ጉዞ ነው ያደረጉት። እውነት ለመናገር መጀመሪያ ላይ የፍቅር ጥያቄዋን ካቀረበችለት በኋላ የነበረውን መንገድ የመጡበትን ጉዞ ሁላችንም እናውቃለን እና እያስፈራኝ ነበር። የሆነ ነገር ማለት አንዳቸው በቃ ስንፍ ብለው ምናምን የሆነ ተስፋ እንዳይቆርጡ፣ አንዳቸው ፍቅራቸው እንዳይቀንስ የሚል ነገር ነበረኝ እና በጣም ትልቅ ስጋት ውስጥ ነበርኩኝ። እውነቱን ንገሪኝ ካላችሁ አብርሽና ሩታ ማለት ነው። ነገር ግን ዛሬ ላይ የሆነው ነገር እጅግ በጣም በጣም በቃ በጣም ደስ የሚል ነገር ነው። አብርሽ እንግዲህ ከዚህ በፊት በብዙ ነገር እያል ነው እኔን ጨምሮ ለምን ሽማግሌ አይልክም፣ ለምን ሽማግሌ ቤተሰብ ሳይፈቅድ እንዴት ሩታን ከሱ ጋር ማኖር ጀመረ ብለን ሁላችንም ያው ከመውደድ ከፍቅር አንጻር ነው እና ከባህላችንም ለእሷም ክብር ስንል ነው እንደዛ ስንል የነበረው። እና ያ ጥያቄ እንግዲህ አብርሽ ሳይገባው ቀርቶ ወይም ደግሞ ሳያስብበት ቀርቶ አልነበረም። ብቻ ዛሬ ነው የሰማሁትኝ፣ እሱ ነው የተናገረው። እና ከዚህ በኋላ ግን አብረው እንደሚሆኑና የሽምግልናው ጉዳይ ወይ ደግሞ ወደ ሩታ ቤተሰብ ሽማግሌ የመላኩ ነገር በደንብ በቃ እንደተዘጋጁበትና ለሩታም በቃ የመጨረሻ በቃ አላደለ የሽማግሌዎች የሚሄዱበትን ቀን ስለነገራት እንደዚህ አምሮባት በአንድ ላይ ደስታቸውን ለመግለጽ እንደገና ደግሞ ለተመልካችም ለማሳወቅ እንደዚህ አምሮባቸው ሩታ ደስታዋን መቋቋም እስከማትችል ድረስ ደስ ብሏት እንደዚህ አምሮባት ዛሬ ደግሞ የለበሰችው ቀሚስ እንዴት እንደሚያምርባት መጣለች እና በጣም ነው ደስ ያለኝ። የምሬ ነው የምላችሁ። ጅማሮ የሆነ ዳር እስከ ጥግ ድረስ የሚደርስ አብሮ ተጋብተው የሚኖሩ አይመስልም ነበር። ያስፈራ ነበር። ብዙ ውጣ ውረዶች፣ ብዙ ፈተናዎች ስለነበሩ ግን እነሱ ታግሰው በማለፋቸው ዛሬን ማየት ችለዋል። ነገንም በቃ ለመኖር በጣም በጉጉትና በተስፋ ያሉ ሰዎች ናቸውና ለእናንተ ትልቅ respect አለን። በጣም ጎበዞች ናችሁ። በጣም ጠንካሮች ናችሁ። አላደለ ለተዋደዱ ሰዎች፣ ለሚፋቀሩ ሰዎች ፍቅራቸው በቃ ሀያል ፍቅር ሀያል እንደሆነ ምንም አይነት ነገር ሊያግደውና ሊያስቆመው እንደማይችል አሳይታችሁናል። በደንብ ማለት ነው። በደንብ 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 ሰዎች ላይ ሰርታችኋል። የምሬ ነው የምላችሁ። ይሄንን ስናገር ከልቤ ነው እና በጣም በቃ በእናንተ ብዙ ነገር ተምረናል እና እንደዚህ ደስ ብሏችሁ ሁለታችሁም በአንድ ላይ ስለመጣችሁ በጣም ደስ ብሎናል። መጨረሻችሁን ያሳምርላችሁ። እንግዲህ ከሩታ ቤተሰቦች ደግሞ የምንሰማውን መልስ እንጠብቃለን። ያው የአብርሽ ቤተሰቦች ናቸው እንግዲህ ወደ ሩታ ቤተሰቦች ሽማግሌ የሚልኩት። የሩታ ቤተሰቦች ደግሞ ደስተኛ ሆነው አብርሽን እንደሚቀበሉትና ለሩታም እንደሚፈቅዱላት ተስፋ እናደርጋለን። ምክንያቱም ከዚህ በፊት ብዙ ነገር ተብሏል። ስለዚህ ምንም ነገር ሊለያቸው አይችልም። እነሱ ብዙ ነገሮችን ብዙ ችግሮችን ተቋቁሞ ዛሬ ላይ ደርሰዋል። አሳያችኋለሁ ብሎ ነበረ አብርሽ እና ብዙ የምትሳደቡ ሰዎችም አላችሁ። በተለይ በቃ አለ አይደለ ስለ እነሱ ስናወራ የምትጠሉን ሰዎች አላችሁ። ተው እረፉ። ምን አደረግን እኛ? እኛ ስለምንወዳቸው ፍቅራችን ለመግለጽ ነው እዚህ ሚዲያ ላይ የምንመጣው። ሌላ ከዛ ውጪ ምንም ነገር ስለ ፖለቲካ አናወራም፣ ስለ ሃይማኖት እንደዚህ እንደዚህ አድርጎ አንልም፣ ምንም አንልም። ስለዚህ የምናወራው ፍቅርና ፍቅርን አስበንና ስለነ ሩታና አብርሽ ነው የምናወራው እና አትስደቡን ለማለት ነው። በዚሁ አጋጣሚ እንኳን ደስ ያለሽ ሩታ፣ በጣም ደስተኛ ሆነሽ ስላየሁሽ እኔም በጣም ደስ ብሎኛል። በቃ ፈጣሪ መጨረሻችሁን ያሳምርላችሁ። የሰው ልጅ ጅማሮ ምንም ይሁን ከየትም ይነሳ ከየትም ምንም ይሁን ምንም መጨረሻው ግን ሲያምር ደስ ይላል። እና በቅርቡ ደግሞ እንግዲህ አብርሻው ከመጋባታችን በፊት ሩታ ትምህርቷን ትጨርስ ብዬ ነበር። ነገር ግን በቃ አሁን ላይ ያው ምንም የሚቀራቸው ነገር የለም። በቃ አብሮ መኖርም ይችላሉ። ስለዚህ ምንም የሚያግደን ነገር ስለሌለ ወደ ሩታ ቤተሰብ ሽማግሌ ተልኮ አብረን እንሆናለን እስከ መጨረሻው እና በጣም ደስ ብሎኛል ብሏል። እኛም በጣም ደስ ብሎናል። የእናንተን ደስታ ማየት ነው የሚያስደስተን። የምር ነው የምላችሁ። ወደ ሌላኛው ቪዲዮ ሳልፍላችሁ እንግዲህ የሀይሚ ልደትና ዩቲዩቧ subscribe ቧ 50 ሺህ በመግባቱ አንዳንድ እንግዶች ተገኝተው ነበረ። በነገራችን ላይ ማርክም ልደቷ እንደሆነ 50 ሺህ K እንደገባችም surprise ሊያደርጓት እንደሆነም አልተነገረውም። በድንገት ነው የተነገረው እና ግን አብሮ መጥቶ በጣም ደስተኛ ሆና እንድታከብር አድርገዋታል። እንደምታውቁት አብርሽም ሩታም እንዲሁም ደግሞ ወንድሟ ኤፍሬምም ያሉት አዲስ አበባ ነው። ስለዚህ እሷ ጋር አብረው አልነበሩም። ግን እሷን እንዳይከፋት ብለው እነዚህ ጓደኞች ሰብሰብ ብሎ አንድ ላይ በተለይ ሙቤ፣ ወይኔ ሙቤ ግን እኔ በጣም ነው የምወደው፣ የምሬን ነው ምላችሁ። በቃ ከልቤ ነው የምወደው። በቃ ከልቡ ሰው የሆነ ሰው ነው እና ምርጥ ጓደኛዋ ነውና አይዞሽ እንዳይከፋሽ እኛ ወንድሞችሽ አለንልሽ በማለት እንግዲህ አብሯት በዚህ መንገድ ልደቷንና የ50 ሺህ K በመግባቷ እሷን ደስታዋን ለመካፈል እንግዲህ ደስተኛ እንድትሆን አድርገዋታልና እዚህ ጋር እንግዲህ እንደምታዩት እያለቀሰች ነበረ። ያለቀሰችበት ምክንያትም አንዳንዴ ደስታም ሲበዛ ያስለቅሳል አይደለ? እኔ ራሴ እሷ ስታለቅስ የሆነ ምን ያህል የሰው መውደድ እንዳላት፣ በቃ በዙሪያሽ ሁሉ ሰው ያለው አላት፣ አንቺ መልካምና ጥሩ ልጅ ስለሆንሽ ነው እያላት ነበረ ሙቤና። እውነት ነው፣ እኛ መልካም ስንሆን በዙሪያችንም ብዙ መልካም ሰዎችን እናገኛለን። እና ያንቺን መልካምነት ያንቺን ጥሩነት ከሰው መግባባትሽን አይቼበታለሁኝ እና ወንድሞች ባይኖሩም ግን በቃ አለ አይደለ ልክ እንደ ወንድምሽ ሆነው እንደ ወንድሞችሽ ሆነው ጓደኛ ሆነው ሁሉ ነገር ሆነው በዚህ መልኩ እንግዲህ surprise አድርገዋታል። በጣም ነው ደስ የሚለው። በጣም አጠር ያለ ደስ የሚል ቪዲዮ ደስ የሚል ፕሮግራም ነበረና ያለቀሰችበት ምክንያት ብሩክ የሆነ የአንገት ሀብል ነው አምጥቶ አንገቷ ላይ ዓይንሽን ተጨፈኝ ምናምን ብሏት፣ እንደውም ቀለበት ነው ተንበርከክ ምናምን እያሉት ነበር። እሷን አይኗን ከጨፈኗት በኋላ እና እሷ ደግሞ ምንድን ነው እያለች ነበር። እና ብቻ ብሩክንም እና ሀይሚን አንድ ላይ ሳያቸው እውነት ለመናገር ደስ ይለኛል። በኋላ ላይ ግን እያለቀሰች ስታስቸግረው እኔ እኮ አልገዛሁልሽም፣ ምን ሆነሽ ነው? ተረጋጊ፣ ሌላ ሰው ነው ያመጣው ማለት ለብሩክ ብር ተሰጥቶት ውጭ ሀገር ያሉ እህቶች የማዳም ቅመሞች እንግዲህ ሀይሚን surprise እንዲያረጓት ይህንን decor እንዲሰሩ እንዲሁም ደግሞ የአንገት ሀብል እና ቀሚሱ የለበሰችው ቀሚስ ራሱ የነሱ የላኩት ስጦታ ነው እና በጣም ነው ያማረባት። በጣም ነው ደስ ያላት። እሷ ራሱ በልደቷ ቀን ደስተኛ ሆና ነው ያሳለፈችው እና እያባበላት ነበረ። እዚህ ጋር ብሩኬ አታልቅሺ ምን ሆነሽ ነው እያላት ነበር። እሷ ያው ደስ ስላላት ነው እያለቀሰች የነበረው እና እውነት ለመናገር ብሩክ በጣም አናዶ የነበረ ባለፈው ማለት ነው ከሆነች ልጅ ጋር ሲጨፍር አይቼው እኔ እንጃ በቃ ምን ልበላችሁ ተናድጄ ነበረ። ሀይሚን ሲያቅፋት ከሀይሚ ጋር ሲሆኑ ምናምን ነው እኔ ደስ የሚለኝ የምር ልክ እንደዚህ ማለት ነውና ሌላ ሴት ከሀይሚ ጋር ሆኖ ሌላ ሴት ጋር እንትን ሲል ትንሽ ደብሮኝ ነበር። ብቻ በዛሬው ግን አስደስቷታል። እውነት ለመናገር በጣም ቆንጆ ቆንጆ ስጦታ ተሰጧታል። ጫማም ነበረ፣ ጫማም ስጦታ ተሰጧታል። ቀሚሱን በጣም ነው የሚያምርባት። ብቻ ደስ የሚል ፏ ያለ ቀን ነው ያሳለፉት እና በጣም ደስ ይላል። ማርክም እንግዲህ በድንገት ስለመጣው ነውና ከካሜራ ጀርባም ስጦታ ሰጥሻለሁኝ የኔ ውድ እህት ብሎ ደስታውን እሱም ገልጿል ማለት ነው። ብዙዎቹ እንግዲህ ደስታቸውን እየገለጹ ይገኛሉ። ሀይሚን የምትወዷት ሰዎች እስኪ ሁላችሁም happy birthday እንኳን ተወለድሽ በሏት ቅመሟን ማለት ነው። በጣም ደስ የምትል ልጅ ነች እና ብቻ የዛሬው ፕሮግራም በጣም ደስ ይል ነበረ። ትንሽ ትንሽ የደበረኝና ቅር ያለኝ ነገር ደግሞ አብርሽ ባለመኖሩ ነው። እውነት አብርሽና ሩታ ኤፍሬም ቢኖሩ ደግሞ ምን ያህል በደማቁ ሊያከብሩላት እንደሚችሉ ሳስብ በስማ ያው ግን ደስታቸውን ወይም ደግሞ እንኳን ተወለድሽ ልንህታችን ብለው ከአዲስ አበባ ሆኖ ቪዲዮ ልከዋልና እሷን በጣም ደስተኛ ሆና ነው ያሳለፈችው። ብቻ በሌላ ጊዜ ደግሞ እንግዲህ 100K 1 ሚሊዮን ስትገቢ ደግሞ እንደዚሁ የምር ፏ ብላችሁ አንድ ላይ ቡታጅራዎች ግን መተባበራችሁ አንድ ላይ መሆናችሁ በቃ የሰውን ደስታ ሰውን ለማስደሰት የምታደርጉት ጥረት በጣም ነው የምቀናባችሁ ሁሌም እና ሁሉም ሰው እንደዚህ ቢተባበር ቢጥር እግዚአብሔርን የት በደረስን ነበር፣ ሁላችንም ብንተጋገዝ ማለት ነው። እና እኔም ደስታዬን ለመግለጽ ነው በዚሁ አጋጣሚ የመጣሁትኝ። ሀይሚዬ እንኳን ደስ ያለሽ፣ እንኳን ተወለድሽ። ልዩ ቀን ነበረ። የሰው መውደድ አለሽ። እግዚአብሔርን የሰው መውደድ ይስጣችሁ። አንዳንዴ እናንተ መልካም ነገር ስታደርጉ ወይም ደግሞ መልካም ስትሆኑ በዙሪያችሁ መልካም ሰዎች ይኖራሉና በአንቺ ዙሪያ ውስጥ ያሉ ሰዎችን በቃ ለአንቺ ደስታ እንዲመጨነቃቸውን ሳይ በቃ ያንቺ ጥሩነት ያንቺ መልካምነት ነው የታየኝና በጣም ደስ ይላል። Screen ኑ ላይ እንግዲህ እንደምታዩት ጎንደርን ነው። ጎንደር እንግዲህ ይችን ትመስላለች። በጣም ነው የምታምር። ቪዲዮን ስለወደድኩት ነው እዚህ ጋር ያመጣሁት ማለት ነውና በዚሁ አጋጣሚ እንግዲህ ሁላችሁም መልካም ልደት እንድትሏት ሀይሚን እላለውኝ። በሌላ ጊዜ ደግሞ እንግዲህ በአሪፍ በምርጥ ቪዲዮ እንገናኛለን። በያላችሁበት ሰላማችሁ ይብዛ። Bye bye።